ቤተክርስቲያን ያው በመጀመሪያ ይህ አካባቢ ህዝብ የሚጠቀመው የሚገለገለው ቁስለኛ ቅዱስ ጊዮርጊስ በመባል ወደዛ በኩል የነበረ ቤተክርስቲያን ነበረ። አራት ወንዝ አለ። አስከሬን ተሸክሞ እየወደቀ እየተነሳ ጽዋ እንኳን ማይበር ሲከፍሉ ጽዋ ይዘው ሲሄዱ ጠላ እንደ ጫነ አህያ ገደል እየገባባቸው ያን ሁሉ ለብዙ መከራ 100 ምናምን ዓመት በዛ ቤተክርስቲያን ሲገለገሉ ከቆዩ በኋላ እግዚአብሔር ጊዜው ሲፈቅድ ጥያቄ የዚህ አካባቢ ህዝብ ያንኛውን ህዝብ ጠየቁ፣ ወንድሞቻቸውን ጠየቁ፣ እህቶቻቸውን እናቶቻቸውን ጠየቁ። ያንኛውን ደብር እንዲሰሩ ተፈቀደላቸው። ግን እንደሚታወቀው በገጠር ቤተክርስቲያን በመጀመሪያ ሲሰራ እጅጉን እስከሚይዙ ድረስ በቃ ዋነኛው ነገር እስከሚያዝላቸው ብቻ በችኮላ ይህን ቤተክርስቲያን ሲሰራ በአናሳ ቆርቆሮ ነው የተሰራው። በአናሳ ቆርቆሮ ተሰራ። ቤተክርስቲያን መሰራት ያለበት በአራት ማዕዘን ነው፣ በስምንት ማዕዘን ይቅርታ፣ በስምንት ማዕዘን ነው የሚሰራው። ስምንቱን ማዕዘን አገልግሎት አለው። እያንዳንዱ ስያሜ አለው። ቆመ ብእሲ ይባላል፣ ቅኔ ማኅሌት ይባላል፣ የሰዓታት ማኅሌት ይባላል፣ የሴቶች ማስቀደሻ ይባላል፣ አምደ ወርቅ የሚባል ነገር አለ፣ መቅደስ አለ። ግን ይህ ቤተክርስቲያን እንደሚታየው በትንሽ ነገር ነገ እንሰራለን ተብሎ ትንሽ ቤተክርስቲያን ተሰራ። ከተሰራው በኋላ ደግሞ አካባቢው ህዝብ ያለበት መልክዓ ምድሩ ደጋማ ስለሆነ አዝርዕቱ ባረክም ብዙ ጊዜ በውሃ ይመታል፣ በውርጭ ይመታል። አዝመራው በቃ በጣም የተሳካ አየር ስላሌለው፣ የተስተካከለ አየር ስላሌለው ህዝቡ በጣም በመቸገር ላይ ስለሆነ ይህን ቤተ መቅደስ በአንድ ዓመት በ2 ዓመት እንቀይራለን ተብሎ ቢታሰብም እንኳን እስካሁን ድረስ አራተኛ ዓመቱ ነው። ሊታቀድበትም አልተቻለም። ይህም የህዝብ ጠማማነት ሳይሆን ከኑሮ አኳያ፣ ከኑሮ ውድነት አኳያ ማንኛውም material እየጨረሰ እየጨመረ ከመጣ የሚገርምና የሚያስደንቅ ነገር ቢኖር ኑሮ የቃል ኪዳኑ ታቦትና ካህናቶች ወጥተው መግባት ያስካቃታቸው ለቅዳሴ እንኳን አምስቱ ቅዳሴዎች እንኳን ማስተናገድ የማትችል ቤተክርስቲያን በጣም ከችግራችን መታየት የሚችል ሌላውም ሰው እንኳን በጎ አድራጊያን ቢመለከተው በጣም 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 አሳዛኝ የሆነ ቤተክርስቲያን እንደዚህ ነው። ቤተክርስቲያን ቢጠብም እንኳን በግድግዳ ነው መከፈል ያለበት። ይሄ ግን በሸራ ነው የተከፈለው። ሸራ ደግሞ በእሳት የሚቃጠል ነገር ነው፣ የሚቀልጥ ነገር ነው፣ የሚቃጠል ነገር ነው እና በእንደዚህ አይነት መልኩ ነው። ሌላ እዚህ ቤተክርስቲያን ይቺውም ደግሞ የቶሎ የድረስ ድረስ ስለሆነ ደግሞ በመንበሩ ዙሪያ ላይ ዝናብ ያፈሳል። መመከት የማይችል ነገር በኮርኒስ አይመለስም። ሌላው ይህንን አካባቢ እድሮችን አስመስሎ አንድ ደግሞ አቡቦ የሚባል ልጅ አለ። ውሃ እየመነጨ ይህንን ውሃ እንኳን ራሱ በዚህ በኮንክሪት ያስቀረልን አንድ ሰው ነው። ሰዎችን አስተባብሮ አስቀረልን በእድር። እቃው ምናምኑ የተቀመጠ የእድር እቃ ቤት ውስጥ ነው። እቃ ቤት የለም፣ ምንም ምንም ነገር የለም። ያሉትም ንዋያተ ቅድሳቱ ከቅዱስ ጊዮርጊስ የመጡ ንዋያተ ቅድሳቶች ራሱ እስካሁን ድረስ የሚቀመጡት በእድር ቤት ነው። ሌላው ካህናቶቹ የብርድ በሽታም ራሱ ምንጣፍ ትንሽ ነገር ነው፣ ግን ምንጣፍ እንኳን የለም። ራሱ ባዶ ሲሚንቶ ላይ ነው። በክረምት በዚህ ደጋማ ነው፣ ቅዝቃዜ በጋ ከክረምት ቅዝቃዜ ቦታ ነው፣ ቅዝቃዜ አየር ነው። ግን ሲሚንቶ ላይ ነው ቆመው የሚቀድሱ። እነኚህ ካህናቶች ነገም ለጤንነታቸው ደግሞ አስቸጋሪ ደረጃ ላይ ይደርሳሉ ብለን ስጋቱ አለ። በጣም በእውነት ይህንን እየተመለከተ ኦርቶዶክሳውያን የሆነውን ሁሉ ልብ የሚነካ ስለሆነ ቤተክርስቲያን በሸራ አይከለልም። የቃል ኪዳን ታቦት በሸራ ተከልሎ ነው ያለው። ሌላው ደግሞ የሚያሳዝነው ነገር ያፈሳል። ሌላው ካህናቶቹ ስጋጃ አጥተው ጧፍ አጥተው በባትሪ የሚቀድሱበት ጊዜ አለ። ስጋጃ ጠፍቶ ዝም ብለው በእግራቸው በሲሚንቶ ላይ በደጋማ ምድር ላይ በቅዝቃዜ ላይ እየሄዱ ነው የሚቀድሱ። እንግዳ ሲመጣ ሌላዎች ወደ ከተማ ሲኬድ ብዙ ብዙ ነገሮች አሉ። ግን እዚህ ታቦቱ የሚቆምበት ስጋጃ የሆነ አንሶላ ነው እና ይህንን ችግር እንደው በእውነት አይቶ መርዳት የሚችል ሁሉ መቼም እግዚአብሔር የእኛን ሕይወት የሚያስተካክልም እግዚአብሔር ነው። ይህንን ነገር ደግሞ ማስተካከል የሚችል ሰው እንደው በጎ አድራጊያን ካለ ቃላችን ራሱ ለመላው ኦርቶዶክሳውያን ሁሉ እንዲደርስልን ይችን ነው የምናገረው። በጣም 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 በሚያሳዝን መልኩ ነው ቤተክርስቲያኑ ያው ያለው ሕይወትና ጨርሻለሁ። የረቀቀውን ያጎላችልን፣ የማይዳሰሰውን እንዲዳሰስ ያደረገችልን፣ እውነተኛውን መጠጥና እውነተኛውን መብል የወለደችልን ወላዲተ አምላክ ስሟ ለዘላለም የከበረና የተመሰገነ ይሁን። ቅዱሳን ሰማዕታት፣ ቅዱሳን ጻድቃን፣ ቅዱሳን ደናግል፣ መነኮሳት ሁሉ በየማዕረጋቸው በየማኅበራቸውና በየነገዳቸው በየሹማታቸው ክብርና ምስጋና ይድረሳቸው። እልል በሉ።
ቁጭ ነው ማድረግ።
ቤተሰብ የማፍረስ ግዴታ ስላለበት በደንብ ያስፈልጋል። ይገባል።
አይዞርም። አየህ፣ ለምንድን ነው የተባለ? አምና ዞርቶ
አይ፣ መዞር አልቻለም።
አሃ፣ እንትን ይሆን ሽቦ ይሆን?
ይሄኛ እንትኑ ለመዞር
አዎ።